ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን።
እንደምን ናችሁ? እንዴት ዋላችሁ?
እንደምናችሁ?
ሰላም ዋላችሁ?
ሰላም ማን ልበል እርሶን?
ጤና ይስጥልኝ። እጸገነት።
እጸገነት።
እንኳን ደህና መጡ።
መልካም፣ እንኳን ደህና መጡ። ጤና ይስጥልን እማዬ፣ እንደምን አሉ?
ሁልጊዜ አያቸዋለሁ እኮ እናንተን።
እጸገነት።
ሰላም ናችሁ?
ሰላም ነው።
እርሶስ ማን ነዎት? የኔ እናት?
ፀሐይ።
ወይዘሮ ፀሐይ። መልካም መልካም።
ወይዘሮ ፀሐይ።
የጎረምሶች ሰላም፣ እንደምን ናችሁ?
ሰላም ናቸው።
እግዚአብሔር ይመስገን።
እንዴት ናችሁ? በጣም
ደህና እግዚአብሔር
ሰላም ናችሁ?
አምሮባችኋል።
አዎ፣ በጣም ልዩ
እግዚአብሔር ይመስገን።
እንዴት ናችሁ?
ነው።
ደህና ነን።
ተዘጋጅታችኋል?
አዎ እንግዲህ እሷ ናት
የጠፉት ወይዘሮ ፀሐይ እሳቸው ናቸው።
እሳቸው ናቸው።
የጠፋችው።
አዎ።
አዎ።
ከየት ነው አሁን የመጡት ወይዘሮ ፀሐይ?
ሀረር ነው።
እንኳን ደህና መጡ። በጣም ደስ ብሎናል። ስለዚህ አሁን በቀጥታ ጉዟችንን ወደ ወልቂጤ ነው የምናደርገው ማለት ነው። ወልቂጤ ሄደን ከወንድሞ ጋር እንዲሁም ከቤት ዘመድ ጋር እንገናኛለን ማለት ነው።
እሺ።
እንኳን ደስ አለው። በጣም አምሮባቸዋል በእውነት። እኔ አሁን መሀል መግባቴን ፈራሁት።
እኔ ራሴ
ዳር መሆን ይሻለኛል።
ምንም ችግር የለም፣ ችግር የለም።
በጣም ያዘንጣቸዋል።
እሺ እሺ፣
ዳር ቢሆን ይሻላል። መልካም እማዬ።
እሺ እማዬ እንግባ።
ቀና በይ።
እማዬ መንገዱ አደከሙት እንዴ?
እንደውም አልደከመኝም።
እንግዲህ ምን ይጠብቃሉ ስንደርስ እዛ?
ደስታ።
እንዳያለቅሱ እማዬ፣ አሁንማ ደስታ ነው። እንዴት ናችሁ? ከሀረር ድረስ ነው የመጣችሁት እና
እኛም እንግዲህ የማናውቀውን አጎታችንን 44 ዓመት ተብሏል። በ44 ዓመት ውስጥ ልናየው ነው በእናታችን ምክንያት።
እማዬ ምን ይሉ ነበር ስለ ወንድማቸው በፊት?
በአንዳንድ በኩል ሞቷል ብላ ታስባለች። አንዳንዴ ደግሞ ውስጧ አልሞተም የሚል ወንድሜ የምፈልገው አለ በህይወት አለ እያለች ታስብ ነበረ።
በምን ሁኔታ ነበር የተለያያችሁት ከወንድሞ ጋር? በመሀልስ የነበረው ረጅም ዓመት ነበርና ያን ዘመን እንደምን አሳለፈው? እስኪ ንገሩን እማዬ።
ቆየ ቆየ። እኔም ልጆች ወለድኩ ብዙ፣ በቃ ልፈልገውም አልቻልኩም። ከዛ ረብሻ 69 በቃ ልጆቼን ይዤ ወጣሁ ወደ ሀረር። ተመለስኩና መንግስት ደግሞ እዛው ወሰደኝ። በኋላ እሱን ተመቷል ብሎ 72 ተመቷል ብሎ ሲሉኝ ሀረር መጠለያ ነበር። እሱን ያዝኩና ሄድኩ። አሰላ ሄድኩና አየሁት፣ ደህና ነኝ አለኝ። ከዛ ወደ መጠለያ ተመልሰን ተመጠለያ ወደ እዛው ቀብሪ ዳር ወረድን። ቀብሪ ዳር ወረድንና አሁን ደግሞ አልመጣም እንጂ መጨረሻ አንድ ልጅ አለኝ። እሱን ወልጄ የእሱ አባት ሞተ። ሲሞት ጡረታ አዲስ አበባ ሄድኩ። ስሄድ እሱ ቤት ጠየቀውና ጠየቅኩና እሱ ቤት አረፍኩ። ጡረታ ብላ ሳውጅ ማለት ነው። እኔ እንጃ እንግዲህ እንትኑን ዓመተ ምሕረቱን። ከዛ በቃ ኢህአዴግ ገባ። የት እንዳለ አላውቅም። በቃ እኔም ልጆቼን ስል አላገኘሁም ጊዜ። ተሶማሊያ አዳንኳቸው ልጆቼን በትኜ እንዴት እንግዲህ ዘር ልፈልግ ዘመድ ልፈልግ እንግዲህ እንዴት እና ብዬ በቃ ልጆቼን ይዤ ተቀመጥኩ። እና እስከ ዛሬ እንደዚሁ ኖርን እላለሁ።
ስንት ልጆች አደረሱ? እነሱስ እነማን ናቸው? እስኪ ንገሩን።
አሁን አንዱ በለጠ ነው፣ የመሰረት ነው።
በለጠ። እሺ። መሰረት።
አዎ፣ አንዱ ሳጠቅ ነው፣ መጨረሻ ነው ማለት ነው።
እሺ፣ እሺ።
አንዱ ደግሞ ታምራት።
ያልመጣው ነው ታምራት።
አዎ አዎ፣ ሁለቱም
ሁለቱ አልመጡም።
ሁለቱ አልመጡም።
ሁለቱ አልመጡም።
አልመጡም። አንዱ ሞቷል። አዎ፣ መጀመሪያው ሞቷል።
የመጀመሪያ ልጅ ሞቷል።
አንቺም ልጃቸው ነው የምትሆኚው ማለት ነው።
አዎ፣ እሱ በዛው በሱ እጅ ነበረች
አዎ እኔም ልጅ ነኝ። ቀጣይ ሁለተኛ ልጅ ነኝ።
ሁለተኛ ነሽ አንቺ። መልካም። ስለዚህ አንቺም ልጆች አድርሰሻል አይደለ?
አንድ ልጅ አለኝ።
በጣም ስለዚህ አያት ሆኗል ማለት ነው አይደለ?
አዎ አዎ፣ እነሱም ወልደዋል።
አዎ ነው በለ።
አዎ
እሰይ እንኳን እድሜና ጤና ሰጥቶ አያት ለመሆን አበቃው። አሁን ደግሞ እንግዲህ በማምሻ እድሜ ትልቅ ደስታ ነው።
እንጂ ልጅ ዋጋ አለው።
በጣም በጣም
አዎ፣ ከዚህ ወደዛ ብሞትም ምንም ችግር የለም።
የኔ እናት ገና
አንድ ነው እሱ።
አይዞት
እማዬ፣ በቃ አሁን በቃ
እናቴ።
አይዞት እማዬ። ቤት የነበረው ሀረር ይሄ ነው ፎቶ።
አዎ
አዎ፣ ወደ አስመራ ሲሄድ የተነሳ ወደ አስመራ ሲሄድ የተነሳው ነው ይሄ።
ወደ አስመራ ሲሄድ አሃ፣ ይሄ በፍሬም ተደርጎ የተቀመጠ ንጹህ ነው በጣም።
አዎ።
አዎ አዎ፣ እሱን እያየሁ እላለሁ።
አሁን እንግዲህ ወልቂጤ እንዴት እንደምትቀበለን ደግሞ እናያለን አይደል? ላይ አዎ አዎ፣ እርስዎን ይዘን እየመጣን እንደሆነ አያውቁም አባባ።
እናያለን። አዎ፣ በጉጉት እየጠበቁን ይመስለኛል። አያውቁም። አዎ
እሱም እንዲህ ያለ
ቤተ ዘመድ ነው የሚያውቀው።
እንዲህ አልነበረም።
ጥሩ ነገር ይገጥመናል ብለን እናስባለን።
በጣም።
ቃሉም እኮ እንደዚህ እንዲህ አልነበረም። ተሳስሮ መልኩም ሰውነቱም
ድምፁ ማለት ነው።
ድምጡም እንደዚህ አልነበረም።
ድምፁ ስትሰማው ምንድን ነው ድምፁም ራሱ ትክክል አይደለም፣ ምን የሆነው ነገር አለ የሚለው ነገር ያስገባል።
አዎ አዎ፣ ልክ ነው፣
የደረሰበት ነገር
እውነት ነው። እንግዲህ አዎ ልክ ነው፣ ሲናገሩ እውነት ነው።
ሲናገር ይላል።
ያው ውትድርና ላይ በተደጋጋሚ ጊዜ እንትን ብለው ስለነበረ ምናልባት ከዛ ጋር የተያያዘ ነገር ሊሆን ይችላል።
ድምፅ አዎ
ግን ስናገኛቸው ደግሞ ሁሉንም እንጠይቃቸዋለን።
አዎ አዎ
መንገድ እንደዚህ ርቆብኝ አያውቅም እውነት ለመናገር እና በጣም ከባድ ነው ስሜቱ።
በጣም
ለእነሱ ደግሞ ለባለቤቶቹ ደግሞ ምን ያህል እንደሚሆን እንግዲህ ይኸው እማዬንም እንደምታያቸው ናቸው እና ስንደርስ ደግሞ እንግዲህ ሁላችንም የሚጠብቀንን እዛ እናያለን።
በጣም
መልካም ገብተናል ገብተናል ገብተናል፣ ወልቂጤ ገብተናል። አህለን ወሳህለን አህለን ወሳህለን አህለን ወሳህለን።
እንዴት ናችሁ?
ግማሹም ከሀረር እንዲሁም ደግሞ ከቀብሪ ዳህር ያው አዲስ አበባ ገብታችሁ ነበር።
ከቀብሪ ዳር
ከአዲስ አበባ ተቀበለን ያው ወልቂጤ ገብተናል። ደግሞ አሁን
ያው መንገዷም ትንሽ ሰዓት ወሰደች። እስቲ ደግሞ ገብተን እንዴት ነው የሚቀበሉን እናያለን።
ያው እማዬ ይቅደሙ እናታችን። እንደምንዎት እንደምንዎት አባታችን ደህና ነዎት?
እንኳን ደህና ቆዩን።
እንግዳ ይዘን መተናል። እንግዳ ይዘን መተናል።
ወይዘሮ ፀሐይ ሲፈልጓቸው የነበሩት እህቶች እሳቸው ናቸው።
አለ አለ።
አለሁ።
እናቴ ልጅ፣ እናቴ ልጅ፣ ወይኔ። ሳልሞት እንኳን አገኘሁ፣ ሳልሞት እንኳን አገኘሁ። የቆርጬ ነበረ። የምዬ ልጅ አንዱ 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 ደቆ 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 እናቴ አላየሽ፣ እምዬ አላየሽ።
አግኟቸው አባይ አግኟቸው፣
አጎቴ
የማማ ልጅ ናቸው።
እንኳን ለዚህ ቀን አበቃን፣
እናቴ
ለዚህ ቀን አበቃን። ተመስገን።
ንግባ።
መልካም እንግዲህ ያው ወልቂጤ ተገኝተናል። አባታችን ዛሬ ትልቅ የምስራች ቀን ነው ለሁላችንም የደስታ ቀን ነው። ግራ ቀኙ ዘመድ አዝማድ ነው። ተሰብስበናል። በድጋሚ ደስ ብሎናል ስላገኘው ነው። አባታችን ሻለቃ እንደምን ኖት?
እሺ እሺ፣ ደህና ነኝ፣ ደህና
ደህና ኖት? በጣም ደስ ብሎናል ስላገኘ ነው በድጋሚ።
ደህና።
እንኳን ደስ አሉት።
እንኳን አብሮ ደስ ያለን፣ እንኳን አብሮ ደስ ያለን።
እሰይ።
እማዬ ከአዲስ አበባ ስንነሳ ጀምሮ በጣም ስሜታዊ ሆኖ ነበር፣ እያለቀሱ ነበር እና አሁን ግን ወንድሞትን ሲያገኙ ምን ተሰማዎት እናቴ?
ደስታ ነው።
ድምጻቸው ትንሽ ተዘጋብኝ እያሉ ነበርና ስናገኛቸው እንጠይቃቸዋለን ብለናቸው ነበር።
አዎ እንዲህ አልነበረም።
አዎ
ቄሱንም ባታገኘው ጥሩ ነው። ባላገኘሁት ሌላ ምን አለ? እግዚአብሔር ይስጣችሁ እናንተ።
እንኳን ደስ አሉት እናቴ።
አዎ እናንተ ባትመጡ ምንም እኛማ አዲስ አበባም እኮ ዞረን ዞረን አጥተናል። እና እንዲሁ ወጣን እና ጠፋን የተባለው ያሉን እኛ ሰው መቼም በቄሱ ሲገናኝ በጣም ትልቅ ነገር ነው። እግዚአብሔር ይስጥልኝ።
እዚህ ያሉትን ደግሞ ያስተዋውቃቸው እማዬ።
እነሱን ደግሞ አዎ አሳላ እሷ ደግሞ የመጀመሪያው
እኔ የጸገነት እባላለሁ። እሱ ደግሞ በለጠ፣ እሱ መሰረት እንባላለን።
ተመስፍን ቀጥሎ የተወለደች ናት።
ሁለት ደግሞ ያልመጡ አሉ ወንዶች።
እናቴ የተፈጠረችው ከኔ ከተለየች በኋላ ነው።
አዎ።
እና እኔ አንድ ጡት እሷ አንድ ጡት ጠብተን ነው ያደግነው። እኔ በጣም እወዳታለሁ፣ እሷም በጣም ትወደኛለች። ተነጣጥለን አናውቅም ከእናታችን ጋር። እናታችንም ሁለታችንም አሁን ሶስተኛ ያው ታላቅ እህታችን እሷ ደግሞ አረፈች። የተፈጠርነው ሶስት ሰዎች ነን። እናታችን እኛን እሷን ይዛ እኔን ጥላ ወደ ሸንኮራ የሚባል ሀገር ሄደች። እዛ ሄዳ ሁለት ልጅ ወለደች። ያው አንደኛው ሞተ። ሴቷ አሁን እዛ ነው ያለችው። እሷ ድሬዳዋ ሆና ወደ ስልክ ያን ጊዜ አልነበረም። ወደ 200 ብር ነው የመንግስት የከፈልኩት። እሷን ጠዋት ማታ ስልክ እየደወልኩ ሳናግር እና እግዚአብሔር ብሎ ደግሞ ፍሬ አፍርታ ይኸው እናንተንም ሰብስባ።
የእናንተ ደስታ ነው የእኛም ደስታ አባታችን። ትልቁ ነገር እናንተ በህይወት ኖራችሁ መገናኘታችሁ ነው። ዘር በዝቷል። እዚህ አሁን ሶስት ያሉ ሁለት ልጆች አሉ። እነሱ ደግሞ የልጅ ልጆች አድርሰዋል። ዛሬ ትልቅ የደስታ ቀን ነው።
በጣም
ግን እናታችን ቅድም ሉላ ጠቅሳ ነበረ።
ያው
ድምጻቸው ምን ሆኖ ነው? ባለፈው በቴሌቪዥን ሳያቸው ምን ሆኖ ነው እያሉ ነበር።
ምን ሆኖ ነው?
አዎ
እስቲ ንገሩ፣ ምን ሆኖ ነው ድምጾ እንደዚህ ሆነው?
እንትን ነው እዚህ ጉሮሮዬ ላይ እጢ አለ እና ኦፕሬሽን መሆን አለበት ብዬ እንደ አጋጣሚ ሆኖ ያው አልገፋሁበትም አልሄድኩም። እጢ ነው።
ይታከማሉ ከዚህ በኋላ ቀላል ነው።
አዎ እና የእሱ ነው እንጂ ሌላ እንትን አይደለም።
አዎ
ያው መቁሰል እንግዲህ ህይወት ያላለፈም እንጂ ብዙ አንድ ሁለት ጊዜ ቆስያለሁ። በ69 በ71 እና የመጨረሻው ነበር። የመጨረሻው ሰውነቴ ሁሉ ተበጣጥሶ በእግዚአብሔር ኃይል አገገምኩ። ወደ ጦላይ ተላኩኝ። 8 ዓመት ቆየሁ። ከዛ ደግሞ ወጣሁ ወደ አምቦ ሄድኩ። 5 ዓመት ቆየሁ። እና የተለያየ ነው። ትልቁ የመጨረሻው በ84 ነው። እኔ ኤርትራ ነበርኩኝ። ኤርትራ ቆስዬ ያው ጦር ኃይሎች ተኝቼ ከዛ መጀመሪያ የተመደብኩት አሩሲ ነበረ። ወደዛ ሄድኩኝ። ከዛ ስወጣ እዛ ድረስ ያው ልጆቹን ምን እንግዲህ አላውቅም እኔ ይዛ መጣ።
አዎ። አብሮ ማን ነው? አንተ ነበርክ? ከአንተ ጋር ነበር?
እኔን ነው ያለችው።
የበለጠ ነበር ማለት ነው ታዝሮ የነበረው።
ካስታወስክ እንደውም ዮኒ ስቱዲዮ የመጡ ጊዜም እሳቸውን ሲፈልጉ ጠፍታብኛለች ፀሐይ የምትባለው እህቴ ወደ ሀረርጌ አካባቢ ነበረች፣ ልጅ አዝላ መታ ጠይቃኝ ነበር ብለው አጫውተውን ነበረ።
አዎ አዎ፣
አዎ
ይኸው እንዳሉት ደግሞ እሳቸውም ከሀረር አካባቢ ነው የተገኙት አሁንም እና
አዎ አዎ እና
እውነት ነው።
አልተሳሳቱም ነበር መረጃውን።
አዎ
ሙሉ መረጃ ነው ያለው።
ሙሉ መረጃ ነበራቸውና በጣም ደስ ይላል።
አዎ
እስቲ አጫውቷቸው ወንድሞትን።
እስኪ
የቦኬ ልጆች የት ናቸው?
አለች ይኸው መጣለች እኮ።
ማን ያመጣቸው ከእሷ ጋር?
እሷ ጋር አይደሉም፣ አዲስ አበባ ነበሩ እነሱ።
በፊት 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 እነሱ ናቸው የመጡት።
ያው አሁን እዛ መጀመሪያ ቀን የመጣችው እሷ እነሱ ጋር መጣች፣ ተገናኘን። ያው ተላቀስን። የቦጋለችን መሞት ሰማሁ፣ ተለያየን። ከዛን እሱ ትናንትና መጥቶ አሁን እሷም ከነ ልጇ መጥታ እዚህ ነው ያለችው።
እኮ ነው።
ኖር ብለናል።
ሳትሆን
ይመስገን።
አንድ
እንዲህ ሳትሆን እንኳን
ስለ እርሶ እያነሱ ነው።
ወደ 2 ዓመት።
እርሳቸው ነው የሚሉት አይደለም? አይ አዎ፣
አዎ
እሷን ነው፣
ተዋበ ጥቂ።
ይኸው
እሷን ነው።
አዎ
አላገኛትም።
አገኘኋት እኮ አሁን እኮ አገኘኋት እኮ።
አዎ።
ዋናው እንትን
እኔ ፎቶውን እያየሁ እንዲሁ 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 በቃ
አይ እኔ በሕይወት አላገኝሽም አትኖሪም ብዬ ነበረ እና ተወለዱትም እንዲሁ ሜዳ ላይ ቀሩ ብዬ ነበር የማስበው።
እነሱ ባይኖሩማ የለም።
እግዚአብሔር ደግሞ ብሎ ያው መቼም በእነሱም ኃይል በልጅቷም ኃይል
እነሱ ናቸው።
እንግዲህ የሻለቃን ቤተሰቦች ይፈልጋል ተብሎ ነው። በዛውም ይሄ ሁሉ የተጠፋፋ ቤተሰብ የተገናኘው። እኛ እሳቸው ብቻ ቤተሰብ የሚፈልጉ ያው እሷ እኛ ጋር ስትመጣ እሳቸው ብቻ እየፈለጉ ያሉ መስሎን ነበረ፣ ግን ቤተሰቡ ተጠፋፍቶ ነበር እና በጣም ደስ ይላል። በእሳቸው አጋጣሚ ቤተሰቡም እንደዚህ መሰብሰቡ አንድ ላይ መሆኑ። ጋሼ ግን እንገናኛለን ብለው ይጠብቁ ነበር? ምን ነበር የሚያስቡት?
በሕይወት አላገኛትም፣ ግን ልጆቹን እንዴት አድርጌ ያገኛቸዋለሁ? ምናልባት ይተርፉ ይሆናል እሱ። የሆነ ሆኖ እግዚአብሔር እና በልጅ ኃይል በእናንተ ኃይል።
በጣም እኔ እንደውም ትለኛለች ልጄ ስትለኝ ይሄ ነገር እኮ ሰው ያገናኛሉ እማዬዬ፣ እስቲ ምናልባት ቤት እንክፈት፣ ምናልባት ወንድምሽን ታገኝ እንደሆን። አይ እባክሽ እሱ እንደሆነ የለም በቃ እላታለሁ። ተይ ግድ የለም። አሁን ስንት ስንል ያው አየን የእግዚአብሔር ነገር።
አሁን ደግሞ ጥቂት የልጆቻቸውን ሀሳብ እንስማ።
እኔ በይበልጥ በጣም ቤት ውስጥ አብረን ስላለን ሁሌ ታነሳብኛለች። ስለዚህ ጸጸት ሆኖብኝ እንዳይቀር አገኘዋለሁ፣ ፈልገዋለሁ እላታለሁ። እና እዚህም አዲስ አበባ መጥቼ ፈልጌ ነበረ። ከዛ አጠያይቄ ፈልጌ ማግኘት አልቻልኩም። አሁን ይሄንን ኢቢኤስ ደግሞ እንደዚህ አይነት ፕሮግራም ሲመጣ ከሚገባ በላይ ነው የተደሰትኩት። እማዬ አንድ ቀን እናገኘዋለን ድንቁን። ስለዚህ ምን እንደምናደርግ ቆይ አድራሻቸውን እንያዝ ሁሌ እላለሁ። አሁን አጋጣሚ እንግዲህ ቡና ቁጭ ብለን እየጠጣን እያለ ፎቶ መጣ። ሲመጣ እንዴ አረማ ይሄ ነገር ድንቁ ነው የሚመስለው ማለት ከዛ ስል እሷን ብድግ አለችና ቁጭ አለች አጠገቤ። ከዛ ስናይ ቆይ ቆይ ዝም በይ፣ እሷ ከመደናገጧ የተነሳ ቁጭ ብድግ ትላለች። ከዛ እማ ቆይ ቁጭ በይ እናዳምጥ መጀመሪያ ታሪኩን ብለን ስንል ድንቁ ዘለቀ ሲሉ ጮኸች። በቃ።
እንግዲህ አንተ ባታስታውሰውም ያው ልጅ ሆነ እሳቸው ሊጠይቁ ሲመጡ ታዝለህ የሄድከው አንተ ነው።
አዎ በመጀመሪያ እግዚአብሔር ይመስገን። እግዚአብሔር ነው ነገሮችን ሁሉ የሚያስተካክለውና ውብ አድርጎ የሚሰራው ማለት ነው። ስለዚህ የእግዚአብሔር ስም የተባረከ ይሁን። ከዛም በመቀጠል ደግሞ እናታችን ማለት ነው ከወንድሟ ከተለየች ጀምሮ እኛ በማሳደግ ወደ ኦጋዴን ከሄደች ጀምሮ ከዛም ጀምሮ ደግሞ ወደ ሀረር እስክትገባ ድረስ ወንድሜን ወንድሜን እያለች ነው ስትል የነበረው ማለት ነው። ከዛም አልፎ ደግሞ ወንድሟን ፎቶ ለማፈላለግ እሱ ጋም እኔ ጋም ሁሉ በኪሳችን ይዘን ነበረ ማለት ነው። ጥረት ቀጥለን ነበረ። ከዛ ሁሉ በፊት ግን እሷ ቁጭ ባለች ቁጥር ትዝ የሚላት ወንድሜ ነው ቢሞት ቢኖር እያለች ታስብ ነበረ። ትቀጥልና ምን ትላለች? እናንተን ለማሳደግ ብዬ ነው ይሄ ሁሉ እንጂ ከወንድሜ ጋር መገናኘቴ አይቀርም ነበረ። እና ስለ ወንድሟ ስታነሳ በአንዳንድ በኩል ፎቶ ቅድም ያሳያችሁ ፎቶ አለ። እሱን እያየች ታለቅሳለች ቤት ውስጥ ማለት ነው። ይበልጥ እሱም ወደ ኦጋዴን ነው፣ እኔም የራሴን ቤተሰብ መስርቼ ለብቻዬ ነው ያለሁትኝ። ይበልጥ የሚገናኙት ከእሷ ጋር ነው ቤት ውስጥ ያሉት ማለት ነው። እና ከእሷ ጋር ባለች ቁጥርና ከእሷ በምትለይባት ሰዓት ሁሉ የምታስታውሰው ስለ ወንድሟ ነው። አጋጣሚ እግዚአብሔር ብሎ እናንተንም አገናኝቶ ለዚህ ስላደረጋችሁና እግዚአብሔር ይባርካችሁ። እናንተንም በጣም ነው የምናመሰግነው። እነሱም ደስታቸውን በቀረው እድሜያቸው እንዲያሳልፉ ተገናኝተው እግዚአብሔርን እጅግ አድርገን እናመሰግነዋለን።
አንተ ለእናታችን ስንተኛ ልጅ ነው የምትሆነው?
እኔ አራተኛ ልጅ ነው።
አራተኛ ልጅ። ስምህን ንገረንና ታሪኩን ደግሞ አንተም እናታችን የነበራቸውን ናፍቆት ላጎትህ ንገራቸው።
ስሜ መሰረት ታደሰ እባላለሁ። ያው የፀሐይ ዘለቀ ልጅ አራተኛ ልጅ ነኝ። እንግዲህ እሷ እሱን ፍለጋ ከጀመረች ጀምሮ እኔም በአቅሜ ብዙ ጊዜ ፈልጌዋለሁ። አሁን አጋጣሚ ደግሞ ልክ ቴሌቪዥን ላይ ተደወለልኝ፣ እሱ ደወለልኝ። እኔ ስራ የሰራው ነበረ። የምሰራውን ስራ ትቼ ሄጄ ልክ ሲሄድ አልፎ ፕሮግራሙ ዋይፋይ ስላለኝ ከፈትኩት። ከፍቼ ሳየው ገና እሱ ብቅ ሲል ማለት ነው ፊቱን ሳየው ጮኩኝ። ከዛ ስጮህ ጎረቤቱ ሁሉ ተሰበሰበ። ምን ሆንክ ምን ሆንክ ብለው ሁሉም ሲመጣ ምን ተፈጠረ? ያው ትንሽ እነሱም እዚህ ስላሉ ልጆቼም ደግሞ ሀረር ስላሉ ደንግጠው ጎረቤቴ ሲመጡ የማይ ወንድም የማይ ወንድም። ከዛ ወዲያውኑ ስልኩን አወረድኩና መደብደብ ጀመርኩኝ። ወደ እናንተ ጋር ስደበድብ ስደበድብ አልቀበልም አለኝ። እዚህ ደግሞ ብዙ ማውቃቸው ልጆች ነበሩ አርቲስቶች። እነሱ ጋር ሁሉ ስልክ ጠይቁኝ ብዬ አፈላልጉ ብዬ ጠየኳቸው። መጨረሻ ላይ ማግኘት አልቻልኩም። ከዛ እሱም ደግሞ በቃ አግኝቻቸዋለሁ ብሎ አጽናናኝ። ፕሮግራም አላቸውና እንድትገባ ሮብ ምናምን የሚባል ሮብ ድረሱ አዲስ አበባ ሲለኝ ሰኞ ዕለት ነው እሱ የነገረኝ። ማክሰኞ ዕለት ስራዬ ማለት ነው ብዙ ስራ ነበረኝ። ብዙ ስለምሰራ ስራዬን ጠዋት ጀምሬ ምንም አልቀረኝም። ጠዋት ጀምሬ ስራዬን ሌሊት ገብቼ ኤሌክትሪክ ምናምን ሰራተኛ ነኝ፣ መካኒክ ነኝ። ያው ሁሉ ጨራርሼ ለኃላፊ ለእናቴ ወንድም ተገኝቷል በዋይፋይ አወረድኩት download አድርጉትን ይኸው ብዬው አሳይቼ ማታ ወጣሁ። ማክሰኞ ማታ ወጣሁ ከቀብሪ ዳር።
ከቀብሪ ዳህር ወደ ሀረር።
አዎ ትኬት እዛ ሆኜ ቆረጥኩኝ፣ የአየር ትኬት። እነሱን ውጡ አልኳቸው በመኪና በአየር የእሷን የእኔን ትኬት ቆርጡ ኦንላይን ቆርጬ እየበረርኩ ሀረር ገባሁ። ከሀረር ይዣት ቀጥታ ወደዚህ መጣሁ። ያው እግዚአብሔር በጣም ደስ ብሎኛል። እሷን ሳያት ደግሞ በጣም የተደሰትኩት እና እሷ ለአባትየው ያላት ፍቅር የባሰ ደግሞ በጣም ደስ አለኝ። በቃ እሷ ጋር በመገናኘት በጣም ደስ ብሎኛል። ግን ኢቢኤስ ሁሌ ያለው ግን የዛን ጊዜ ምን እንዳመለጠኝ አላውቅም። ማታ ሁሉ የሚደገሙ ፊልም እንትን ሁሉ ማታ ሁሉ ያለው የዛን ቀን ደግሞ የሚካኤል ቀን ነው ፕሮግራም ሲተላለፍ እናንተ ማለት ነው። እኔ ደግሞ ሚካኤልን እዘክራለሁ። ተኝቼ እያለ ጠዋት ዝም ብሎ ተኝቼ ሌሊቱ ደስ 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 አለኝ። ሄድኩኝ church የሚሰጠውን ሰጣጠው ሻማ በራው ደስታ በደስታ አደረገኝ ሚካኤል መድኃኒዓለም።
እሰይ እሰይ
እግዚአብሔር።
እና ኢቢኤስ በጣም እናመሰግናለን። በጣም ደስ ብሎኛል። ዘመድ በዝተናል፣
እሰይ
ብዙ ነን። ያው እግዚአብሔር ካለ ደግሞ ያው ሌላ ጊዜ ፕሮግራም ይዘን ልጆቻችን ይዘን እንመጣለን። እናንተም እኛ ጋር ትመጣላችሁ።
ለሁሉም ምክንያት አለው። ለዚህ ሁሉ ምክንያት እሷ ነች። የእሷን እናት ፍለጋ በማታውቀው ሀገር እስከ ሸኖ ድረስ ሄዳለች። ከከተማ ወጥታ አታውቅም። የከተማ ልጅ ናት። ከዛም በኋላ አሁን ይህ ሁሉ ቤተሰብ ማሰባሰብ የቻለችው እሷ ነች። እና ይሄ ድርጅትም እድሜ ይስጠው ያኑረው፣ ጥሩ ድርጅት ነው። እኛ መሄድ ሲገባ እነሱ እዚህ ድረስ መጥተው ይኸው ሰርግና ምላሽ ነው ነገሩ።
እሰይ። ደስታችሁ ደስታችን ነው አባታችን፣ ደስታችሁ ደስታችን ነው።
ያው የወይዘሮ ቦጋለች ልጅ ወይዘሮ ተዋበች ጥቄ ደግሞ ባለፈው ስቱዲዮአችንን መጥተው ነበር እና በድጋሚ ደግሞ አሁን የቀረውን ቤተሰብ ተቀላቅለዋል። እርሶስ እስቲ ስሜቶን ይንገሩን፣ ምንድን ነው የተሰማው?
ወደርም የለውም ደስታዬ። ደጋሚ የተወለድኩ ነው የሚመስለኝ። እግዚአብሔር ይመስገን።
አሜን።
በጣም ነው ደስ አለኝ። በጣም ነው የተደሰትኩት።
እንኳን ደስ አለው በድጋሚ።
እንኳን ደስ አለ።
አሜን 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 አሜን።
አሜን።
በዚህ አጋጣሚ የጠፋችብኝ ልጅ አለች፣ ሳራ እርጋ የምትባል ልጄ።
መቼ ነበር የተጠፋፉት?
አረ ቆይታለች። ወደ ሀ ምናምን አይሆናትም ይሆናታል እንደዛ አካባቢ።
እንዴት ነበር አጋጣሚ የተጠፋፉበትን አጋጣሚ እስኪ ንገሩን።
አጋጣሚ የጠፋችው ያኔ ሶማሎች የገቡ ጊዜ የሆነች ልጅ ክረምት አካባቢ ነው፣ ትምህርት ቤት ተዘግቷል። እንስራ ነይና እንስራና ለመጻፋችን ይሆናል፣ ለምን ቤት ትቀመጫለች ትላታለች። ይዛት ትሄዳለች እዛ ሶማሎቹ ጋር። አሁን እዛ ስትሄድ ሴትዮዋ ታታልላትና ይዛት ትሄዳለች። በዚህ ምክንያት ይዛት ሄደች። የት ብለን እንፈልጋት?
ስለዚህ ሳራ ይርጋ ቀጣይ ተፈላጊ ነች ማለት ነው።
እንግዲህ ፈጣሪ እሱ ያውቃል።
እንቆቅልሽ ነው።
ቤቱን ሙሉ ያድርገው።
እሰይ።
ስንት ዓመቷ ነበር ግን ሳራ?
18 ዓመቷ ልጅ።
እሺ፣ እዚህም ሌላ የጠፋ ሰው እንዳለ ሰምተናል። ማን ነው የጠፋው? ዝምድናቸውስ ምንድን ነው?
አባታችን የጠፋው ከእናታችን ጋር በነበረ ሰዓት ነው የተለያዩት። ልጆች ነን ግን 18ኛ ክፍለ ጦር ይባላል ወታደር ነበር። ከዛም መጥቶ ወደ ሀረር ነበር። ከሀረር ደግሞ ወደ አዲስ አበባ ገባ። ቤተሰብ አፍርቶ ማለት ነው። እና በዝና ደረጃ ነው የምንሰማው ሶስት ልጆች እንደወለደ፣ ማርታ ባወቀ፣ ምስራቅ ባወቀ፣ ቤቲ ባወቀ። እኛ እዚህ ደርሰናል በእናታችን መስዋዕትነት። ግን ዋናው ቁም ነገሩ የማንነት ጥያቄ ነው። እህቶቻችን እስካሉ ድረስ እህቶቻችንን እንፈልጋለን፣ አባታችንንም እንፈልገዋለን።
እንግዲህ ለዚህ ሁሉ ቤተሰብ መገናኘት እኛም ስናመሰግናት ነበር ስቱዲዮ ከመጣችበት ጊዜ ጀምሮ። ለዚህ ሁሉ ሰው መገናኘት ምክንያቷ እቺ ጠንካራ ልጅ ናት። እውነት ለመናገር በጣም ተስፋ በሌለበት በሚመስል ሁኔታ ነው ይሄን ታሪክ ይዛ መጥታ ወደ ህዝብ አቅርባ እናንተ እንድትገናኙ ያደረገችው እና አንቺም እንኳን ደስ አለሽ፣ ልፋትሽም እንኳን ፍሬ ያገኘልሽ። እና ምን አስበሽስ ነበር? ተስፋስ ነበረሽ ወይ ይገናኛሉ ብለሽ?
ማለት አባቴ በባህሪው አያወራም። ማለት በጣም በቃ በጉትጎታ በጣም ጠይቀሽው በጣም አስቸግረሽው ካልሆነ የንግግር ሰው አይደለም። እና የሆነ አልፎ አልፎ ሰው የማንነት ጥያቄ አለ አይደለ? አልፎ አልፎ የሆነ ነገር ሳያስበውም ይናገራል። በዛው ቀጥለን እናወራለን። ከዛ በዘለለ እናቴ ናት። እናቴ በጣም እንዲገኙ ትፈልጋለች። በጣም ትወቅሰዋለች። ማግኘት ይችል ነበር፣ ጠንካራ በነበረ ሰዓት ቢሄድ ቢፈልጋቸው ትላለች። ግን ሁሉም ነገር ያው የእግዚአብሔር ፍቃድ ነው የሚሆነው። እግዚአብሔር መንገዱን ሲያስተካክለው ነው እና የእግዚአብሔር ፍቃድ ሆኖ ነው አሁን የተገኙት። ሲቀጥል እናንተ ናችሁ። በጣም በጣም ትንሽዬ የሆነች ሀሳብ ነው ይዤ የመጣሁት። በዛ ላይ በጣም ይሄ ቅጥልጥል የበዛበት የተዛባ ነበረ። ግን እንደዛም ሆኖ በጣም ነው የማመሰግነው። እግዚአብሔር ይባርክልኝ። እንግዲህ እኔ እንደዚህ ነኝ፣ ይቅርታ።
አይዞሽ አይዞሽ፣ ምን ያህል ከባድ እንደሆነ እኛም እንረዳለን።
ቤተሰብ ደስታው በልጁ ነው። እኔም ደግሞ ደስታዬ በቤተሰቦቼ ነው። በጣም ደግሞ ዋጋ ከፍሎ ያሳደገች ቤተሰብ ሲሆን የቤተሰብን ውለታ የሆነ ከፍዬ ጨርሰዋለሁ አድርግለታለሁ አትይም። ግን ደግሞ እንደው የሆነች ነገር እንደው ልጄ እኮ ይሄን አድርጋልኛለች እንዲሉ እንደዛ ነበር በቃ ማድረግ የፈለግኩት። እግዚአብሔር አላሳፈረኝም።
እግዚአብሔር ይመስገን።
ሁሉም ነገር እግዚአብሔር ነው። ክብሩን እግዚአብሔር ይውሰድ።
አሜን።
ከዛ በዘለለ ግን በቃ ጋሼ በዝምታው ውስጥ ብዙ ነገር እንዳለ እርግጠኛ ነበርኩኝ። አሁን ደግሞ እነሱን ሲያገኝ ያየሁት ስሜት ለእኔ በቃ ከዚህ በኋላ ምንም አልፈልግም። በቃ እግዚአብሔር እድሜ ይስጣቸውና ደስተኛ ይሆኑልኝ። በዚህ ምክንያት ሲስቅ ማየቴ ለእኔ በጣም ትልቅ ነው። ክብሩ ለእኔ ነው፣ ደስታውም ለእኔ ነው። እንኳን ደስ አለህ ጋሼ።
በጣም ትልቅ ሰው ነሽ። እዛ መተሽ ብቻ ይሄን ማድረግሽ አይደለም። እኛም ቦታው ላይ ሆነን ተቀምጠን ያየነው የታዘብነው፣ I think ብዙ ተመልካችም የታዘበው ነገር ለአባትሽ የነበረሽን ክብር ነው። እና በተለይ ደግሞ ትንሽ ከባድ የነበረችው አባቴ ሳቅህን ነው እንጂ ለቅሶህን ማየት አልፈልግም ያልሽው ትንሽ ስሜታዊ ያደርግ ነበርና ለቅሷቸውን አያሳይሽ፣ ሳቃቸውን እድሜ ልካቸውን ያሳይሽ፣ ረጅም እድሜና ጤና ይስጥልሽ ለሁሉም ቤተሰብሽ።
በፍጹም አልፈልግም። በፍጹም። አሜን አሜን አሜን።
በጣም ትልቅ ሰው ነሽ፣ እውነት እናከብርሻለን።
በጣም ነው የማመሰግነው። ክበሩልኝ። በጣም በጣም አመሰግናለሁ። ከዚህ በላይ ደስታ የለም አይደለ? እና በጣም ነው የማመሰግነው። በጣም በጣም ማለት ምስጋና አመሰግናለሁ ሲባል ቃሉ የሆነ ቀለል ይላል። ሁላ አመሰግናለሁ ስል የሚቀልብኝ ነው ይመስለኝ እና በጣም ነው የማመሰግነው። የኔ በጣም ትንሽ ናት። በቃ እናንተ ጋር መምጣት ነበረ። የዮናስን ስልክ በግል ስልኩ ነው የደወልኩት። በጣም ይቅርታ፣ ግን በጣም ነው የማመሰግነው። እንግዲህ እግዚአብሔር ነው ሁሉንም ነገር ያደረገው። በቃ በዚህ ደስ ስላለ በጣም ደስ ብሎኛል። እድሜ ይስጥ። አክስቴንም ስላገኘው በጣም ደስ ብሎኛል። እድሜ ይስጥሽ።
የወንድሞትን ልጅ ምርቃት ተቀበሉ። የልጅ ምርቃት ቀላል ነገር አይደለም እኮ፣ ያው እናት ነው የሚመርቀው፣ ግን የልጅ ምርቃትም ይደርሳል። እማዬ እሳቸው ድንጋጤ እስካሁን አልለቀቃቸውም።
አዎ።
መልካም፣ እንግዲህ ቅዳሜ ከሰዓት ከአዲስ አበባ ተጉዘን ወልቂጤ ከተማ ገብተን ይሄን ትልቅ ቤተሰብ ተቀላቅለናል። ይዘናቸው የመጣናቸው እንግዶች በርከት ያሉ ናቸው። እንግዲህ ትልቅ ቤተሰብ ነው። በድጋሚ እንኳን ደስ አላችሁ ለማለት እንወዳለን። እዚህ ዝግጅት ላይ ደግሞ የሌላችሁ የዚህ ቤተሰብ አባላት በያላችሁበት እንኳን ደስ አላችሁ እንላለን። እንግዲህ ሉላዬ ያው ስቱዲዮ ቢሆን ኬክ ነበር የምናደርገው።
አዎ
ወልቂጤ ደግሞ ያመረ በጣም ያመረ የድፎ ዳቦአችን ተዘጋጅቷል።
ዘጋጅቷል። አዎ
ስለዚህ እንኳን ደስ አላችሁ እያልን ድፎ ዳቦውን አባታችንና እናታችን እህትና ወንድሞቹ አዎ ቆርሰውልን ደስታችንን አብረን እንደሰታለን ማለት ነው።
ደስ አላችሁ ወንድም
መልካም።
የቀረው ቤተሰብም ደግሞ የተጠፉት ደግሞ የቀሩት ደግሞ አሁን ሲፈለጉ የነበሩትም እንደሚገኙ ተስፋ እናደርጋለን።
አዎ ጎሽ፣ እግዚአብሔር ይርዳቸው።
እግዚአብሔር ይርዳችሁ። እሺ።